ሰላም፣ ዶክተር ማህደር እባላለሁ። የቆዳ ስፔሻሊስት ሐኪም ነኝ። ዛሬ ስለ ጥፍር ችግሮች አንዳንድ ነገሮችን እናወራለን። እንግዲህ ጥፍራችን ላይ የምናያቸው የተለያዩ ምልክቶች፣ ህመሞች እዛው ጥፍራችን ጋር በተያያዙ ምክንያቶች ብቻ ሊመጡ ይችላሉ፣ ወይም ደግሞ ከውስጥ ህመሞች ወይም ችግሮች ጋር ተያይዘው ሊመጡ የሚችሉ የጥፍር ህመሞች ወይም ምልክቶች አሉ። አንዳንድ ጥፍራችን ላይ የምናያቸው ችግሮች፣ ምልክቶች ምንም ብዙም ጉዳት የሌላቸው ሊሆኑ ይችላሉ። አንዳንዶች ደግሞ አሳሳቢ ወይም ከበድ ያለ ችግር ጋር ተያይዘውም ሊመጡ ይችላሉ ማለት ነው። ስለዚህ የጥፍር ችግሮች፣ ጥፍራችን ላይ የምናያቸው ምልክቶች በጣም ብዙ ናቸው፣ ግን በጣም ጥቂቶቹን ዋና ዋና የምንላቸውን ዛሬ እናያለን፣ እናወራለን ማለት ነው። ስለዚህ ከ color ስንጀምር የጥፍራችን color ቀለሙ ቀላ ያለ ነው። ከዛ ጫፉ ላይ ነጭ ነው። ግን በተለያየ ምክንያት ይሄኛው ከ normal ኡ የጥፍራችን color ሌላ አይነት የተለያዩ color ኦችን ልናይ እንችላለን። ጥፍራችን በጣም ስስ ሊሆንብን ይችላል፣ ሊወፍርብን፣ thick ሊሆን ይችላል፣ ሊሰባበር ይችላል። እንደዚህ አይነት የተለያዩ አይነት የምናያቸው ምልክቶች አሉ ጥፍራችን ላይ። Normal የጥፍራችንን color ቀላ ያለ ጫፉ ነጭ ነው የሚሆነው፣ ግን ባልተለመደ ሁኔታ ጥፍራችን ላይ ነጫጭ ምልክቶችን ልናይ እንችላለን። ትናንሽ ነጫጭ ነጠብጣብ ሆነው ሊወጡ ይችላሉ። እነዚህ ብዙ ጊዜ ህፃናት ላይ የምናየው ነው። ወይም ደግሞ ቀጥ ያለ ወይም ወደ ጎን አንድ ወይም ከዛ በላይ መስመሮችም ሆነው ሊታዩ ይችላሉ። ሙሉ ጥፍራችንም ነጭ ሊሆን ይችላል እና አንድ ጥፍራችን ላይ ወይም ደግሞ ከአንድ በላይም ጥፍራችን ላይ ሊወጣ ይችላል። እንደዚህ ትናንሽ ነጫጭ ነጠብጣብ ሆነው የሚወጡት በአብዛኛው ህፃናት ላይ የምናየው ያልነው ምንድነው? ምክንያቱ ጥፍራችን በተለያየ ምክንያት ሲጎዳ ነው። ሲጎዳ ማለት ይሄ ጥፍራቸውን የሚበሉት ከሆነ፣ የመቀርጠፍ ነገር ካለው፣ ጠባብ ጫማዎችን ስናደርግም የእግራችን በተለይ ይሄ የመጀመሪያው ጣታችን ላይ ሊወጣ ሊታይ ይችላል። ሌላ ይሄ መስመር መስመር ሆኖ ደግሞ የሚወጣውም ሴቶች ላይ እንደዚሁ ከጥፍራችን ላይ ከሚደርስ አደጋ በተጨማሪ ጋር ይያያዛል። ከዛ በተጨማሪ ደግሞ በተለይ ሴቶች ላይ ይሄ manicure ጥፍራችን የሚሰራው ነገር እሱም ምክንያቱ ሊሆን ይችላል ማለት ነው። ይሄ ነጭ ነጠብጣብ በተለምዶ ከሀብት ጋር እናያይዘዋለን በተለምዶ፣ ግን ምክንያቱ በዚህ ምክንያት ነው። ስለዚህ ይሄ ምንድነው በራሱ ጊዜ ጥፍራችን ሲያድግ የሚድን የሚጠፋ ነገር ነው የሚሆነው። ከዚህ በተጨማሪ ደግሞ አንዳንድ የምንወስዳቸው መድኃኒቶች የ chemotherapy፣ sulfonamides የምንላቸው እነሱም መድኃኒቶች እንደዚህ ጥፍራችን ላይ ነጫጭ ምልክቶች እንዲወጡ ሊያደርጉ ይችላሉ። መድኃኒቶቹን ስናቆም ይሄ ነጭ ነገሩም ይጠፋል። ሌላ ደግሞ ሙሉ በሙሉ ጥፍራችን ነጭ ሊሆን ይችላል ብለናል። ይሄኛው ብዙ ጊዜ በዘር ሊመጣ ይችላል። ከዛ ውጪ ከውስጥ ችግሮች ጋር ሊያያዝ ይችላል። ከጉበት ችግር ጋር፣ ከኩላሊት chronic kidney disease ከምንለው ጋር፣ ከ heart failure ከልብ መድከም ጋር፣ hyperthyroidism የምንለው ይሄ የታይሮይድ ሆርሞናችን ከመጠን በላይ ሲመነጭ፣ ከስኳር ጋር፣ ከ iron እጥረት፣ ከዚንክ እጥረት፣ ሌሎች ደግሞ የቆዳ በሽታዎች Darier's disease የምንለው፣ psoriasis፣ የፈንገስ ኢንፌክሽኖችም እንደዚህ ጥፍራችን ነጭ እንዲሆን ሊያደርጉ ይችላሉ ማለት ነው። ሌላኛው የጥፍራችን color ምን ሊሆን ይችላል? ቢጫ ሊሆን ይችላል። ቢጫ ያው ብዙ ጊዜ የሚያጨሱ ሰዎች ጥፍራቸው ቢጫ ሊሆን ይችላል። ከዛ ውጭ ደግሞ color ኡ ከቢጫነት በተጨማሪ ጥፍሩ በጣም መወፈር ይኖረዋል። ከዛ ደግሞ ከ normal ኡ በተለየ ወደ ላይ እብጥ እብጥ ያለ ጥፍር ይኖረናል። ከዛ ደግሞ የጥፍሩ እድገት የቆመ ወይም ደግሞ በጣም አነስተኛ ይሆናል። ይሄ ምንድነው yellow nail syndrome የምንለው አይነት ሲሆን ምክንያቶቹ ምንድን ናቸው? ብዙ ጊዜ ከሳምባ ችግሮች ጋር የተያያዘ ነው የሚሆነው። ስለዚህ ይሄ pleural effusion የምንለው የውሃ መቋጠር፣ chronic bronchitis፣ sinusitis፣ ከዚህ ውጭ ደግሞ lymphedema የምንለው የሰውነት ክፍላችን ሲያብጥ ከስኳር ጋር ሊገናኝ ይችላል። ከታይሮይድ ችግሮች ጋርም ሊገናኝ ይችላል። ይሄ yellow nail syndrome የምንለው ማለት ነው። ሌላ ደግሞ ጥፍራችን ምን ሊሆን ይችላል? አረንጓዴ ሊሆን ይችላል። ይሄ አረንጓዴ የሚሆነው ምንድነው? ጥፍራችን በተለያየ ምክንያት ጉዳት ከደረሰበት በኋላ ያው ከውበት በተጨማሪ ምንድነው protection ነው የሚሰጠናል። ስለዚህ ጥፍራችን በተለያየ ምክንያት ሲጎዳ ባክቴሪያዎች ወደ ጥፍራችን እንዲገቡ ስለሚያደርጋቸው እነዚህ ባክቴሪያዎች Pseudomonas የምንላቸው ባክቴሪያዎች ናቸው ጥፍራችን ላይ አረንጓዴ color እንዲኖር የሚያደርጉት ማለት ነው። ሌላኛው ምንድነው melanonychia የምንለው ምንድነው? ጥቁረት፣ ጥፍራችን ላይ ጥቁረት ምልክትም ሊኖር ይችላል። ይሄ ጥቁረት ምልክት አንድ ጥፍር ላይ ሊሆን ይችላል ወይም ብዙ ጥፍሮችም ላይ ሊሆን ይችላል። በአብዛኛው ይሄ ጥቁር የምንባለው እኛ ላይ common ነው እና ብዙም አሳሳቢ ላይሆን ይችላል። Normal physiologic የምንለው ሊሆን ይችላል። ከዛ ውጭ ግን ምንድነው ይሄ አሁንም ጥፍራችን ላይ በተለያየ ምክንያት ጉዳት ሲደርስ፣ ጫማ ጠባብ ስናደርግ በ friction ኑ ሊመጣ ይችላል። Manicure የምንሰራ ከሆነ ተደጋጋሚ በሱ ምክንያት የሚመጣ ጉዳት ይሄ ጥቁረቱ እንዲኖር ሊያደርግብን ይችላል። አንዳንድ የሚወሰዱ መድኃኒቶች እነ anti malaria፣ minocycline የምንላቸው፣ chemotherapy፣ zidovudine፣ HIV infection እንደዚህ ጥፍራችን ላይ ጥቁረት እንዲኖር ሊያደርጉ ይችላሉ ማለት ነው። ይሄ ጥቁረት ምንድነው? አንድ የተወሰነ መስመር ብቻ ሊሆን ይችላል፣ ወይም ደግሞ ከዛ የበለጠ ሰፋም ብሎ ሊወጣብን ይችላል። አንድ ጥፍር ላይም ወይም ደግሞ ብዙ ጥፍር ላይም ሊወጣ ይችላል ብለናል። ከዛ ውጭ ይሄ ጥቁረት ግን በጣም አሳሳቢ የሚሆኑበት ጊዜ አለ። ምንድነው ይሄ melanoma የምንለው በጣም አደገኛ የቆዳ ካንሰር አለና ከሱ ጋር የተያያዘ ሊሆን ይችላል። ስለዚህ ይሄ ጥቁረቱ ከሱ ጋር ሊያያዝ የሚችልባቸው ሁኔታዎችን ስናይ ምንድነው አንደኛ ማንኛውም እድሜ ላይ ሊወጣ ይችላል። ግን በአብዛኛው ከ50 ዓመት በላይ ከ50 እስከ 70 እድሜ ክልል ውስጥ ሆነን አንድ ጥፍራችን ላይ ብቻ የወጣ፣ ከዛ ደግሞ ስፋቱ ከ3 ሚሊ ሜትር በላይ ሰፊ ከሆነ፣ ይሄ እድገቱና ቅርጹ በጣም በፍጥነት የተቀየረ ከሆነ፣ ጥፍራችን ላይ ለውጥ ካመጣ፣ ከዛ ውጭ ደግሞ ከጥፍርም አልፎ ይሄ ቆዳችን ጥፍራችን ዙሪያ ላይ ያለው ቆዳ ላይ እንደዚህ ጥቁረት ምልክቱ ከሰፋ፣ በቤተሰብ ወይም ደግሞ የራሳችንም ሊሆን ይችላል ያለፈ የ melanoma የሚባለው የቆዳ ካንሰር ታሪኩ ወይም history ው ካለን ይሄ ነገር ከ melanoma ጋር ስለሚያያዝ፣ ከ fungal melanoma ከምንለው ጋር ስለሚያያዝ አሳሳቢ ስለሆነ በፍጥነት ሐኪም ጋር መቅረብ አለብን ማለት ነው። እነዚህ የቀለም ለውጦችን ያየ ነው። ሌላ ደግሞ ምንድነው ጥፍራችን ላይ ይሄ የጎደጎደ መስመሮች ልናይ እንችላለን እና የጎደጎደ መስመር እናያለን። ከዛ ውጭ ደግሞ የላይኛው የጥፍራችን የተወሰነው part ኡን ከውስጥ ከስር ካለው ቆዳችን ሊላቀቅ ወይም ሊነሳ ይችላል። እነዚህ ነገሮች ምንድነው አንድ ጥፍር ላይ ከሆነ ብዙ ጊዜ የሚያያዘው ከጉዳት ጥፍራችን ላይ ከደረሱ ጉዳት ጋር ነው የሚያያዘው እና ያው በራሱ ጊዜ resolve ያደርጋል፣ ይመለሳል። ከዛ ውጭ ግን ምንድነው ብዙ ጥፍራችን ላይ እንደዚህ አይነት ይሄ መስመሮቹን ወይም የመለያየቱን የጥፍራችን የላይኛው part የመለያየት ነገር ካየን፣ ብዙ ጥፍራችንን involve ከያዘ ከውስጥ ችግሮች ጋር ሊያያዝ ይችላል። ስለዚህ በተለይ ህፃናቶች ላይ ይሄ ትኩሳት፣ በጣም ኃይለኛ ትኩሳት፣ viral infection ኖች፣ የ viral infection ኖች መድኃኒቶች የሚዋጡ፣ አንዳንዴ ከስኳር ጋር እንደዚህ ጋር ሊያያዝ ይችላል። ስለዚህ ብዙ ጥፍራችን ላይ እንደዚህ አይነት ነገር ካለ ያው ከውስጥ ችግር ጋር ስለሚያያዝ እሱንም መታየት ይኖርብናል። ሌላኛው ምንድን ነው የጥፍራችን የ distal የምንለው ጫፉ ላይም ከስር ካለው ቆዳችን ሊላቀቅ ወይም ሊነሳ ይችላል፣ onycholysis የምንለው። ይሄም እንግዲህ ብዙ ጊዜ manicure የምንሰራ ከሆነ ከጥፍራችን ጉዳት ጋር ነው የሚያያዘው። ጥፍራችንን የምናጸዳበት ነገር በ sharp በሹል ነገር የምናጸዳ ከሆነ፣ ብዙ የውሃ ውስጥ እርጥበት ካለን፣ የውሃ እንትናችን ብዙ ከሆነ፣ አንዳንድ የምንጠቀማቸው ለምሳሌ ሳሙና ሊሆን ይችላል፣ ኬሚካሎቹ አለርጂ ሊያመጣው ይችላል። ከዛ ውጭ ደግሞ ከሌላ ከበሽታዎች ጋር ሊገናኝ ይችላል። Psoriasis ከምንለው፣ lichen planus ከሚባል ከፈንገስ ኢንፌክሽን ጋር ሊያያዝ ይችላል። Hyperthyroidism ከምንለው ጋር ሊገናኝ ይችላል። Pellagra የ vitamin B3 deficiency ም ሊያመጣው ይችላል። ስለዚህ ጥፍራችን ይሄ መለያየቱ ምንድነው ቅድም እንዳልነው ለተለያዩ ለፈንጋልም ለባክቴሪያል ኢንፌክሽኖችንም ሊያጋልጠን ይችላል። ሌላኛው koilonychia ደግሞ የምንለው ምንድነው iron እጥረት ጋር ነው በአብዛኛው የሚገናኘው። ምንድነው የጥፍራችን መሀሉ part መሀሉ ላይ ስስ ይሆንና ወደ ውስጥ የገባ ይሆንና ከዳርና ከዳር ጋር ግን የወጣ ወደ ላይ ወደ ላይ የወጣ ነው የሚሆነው። ይሄ በጣም በአብዛኛው ከ iron እጥረት ጋር የተያያዘ ነው። ሌላ hyperthyroidism ሊያመጣ ይችላል። የመጀመሪያዎቹ ህጻናት ላይ ደግሞ እስከ 2 ዓመታቸው ድረስ እንደዚህ አይነት ጥፍር ሊኖራቸው ይችላል። እሱ normal variant ነው፣ resolve ያደርጋል ማለት ነው። ሌላ ጥፍራችን ላይ ምን ልናይ እንችላለን? ብዙ ጊዜ ጥፍራችን መሰባበር፣ ይሄ መስመር መስመር የሆኑ ነገሮች መውጣት፣ የመሰባበር ነገር፣ ሸካራ የመሆን፣ ጫፉ የመሰንጠቅ እንደዚህ አይነት ምልክቶችንም ልናይ እንችላለን። እነዚህ አይነት ነገሮች በብዛት በምንድን ነው የሚከሰቱት? ከውሃ ጋር ያለን በጣም እርጥበት፣ ከውሃ ጋር ያለን እንደ ስራችን ጸባይ ሊሆን ይችላል። በተለያየ ምክንያት የውሃ እንትናችን ከፍተኛ ከሆነ፣ ሌላ ደግሞ በጣም በተደጋጋሚ ጥፍር ቀለሞችን የምንጠቀም ከሆነ፣ ያው ጥፍር ቀለሞች ኬሚካል አላቸው እና እሱ ጥፍራችንን ይጎዳዋል። በተለይ formaldehyde ያላቸው ጥፍር ቀለሞች ጥፍራችን brittle እንደዚህ እንዲሰባበር ሊያደርግ ይችላል። እና በጣም ለረጅም ጊዜ ያለ እረፍት ጥፍር ቀለም የምንጠቀም ከሆነ፣ የጥፍር ቀለም ማስለቀቂያ ደግሞ የምንጠቀማቸው ሪሙቨሮችም እንደዚህ acetone free መሆን አለባቸው። Acetone ጥፍራችን ደረቅ እንዲሆን ስለሚያደርግ እሱንም ተደጋጋሚ መጠቀም፣ manicure መሰራት፣ እነዚህ ነገሮች እንትን ጥፍራችን እንደዚህ ሻካራና እንዲሰባበር ሊያደርግብን ይችላል። ሌላ ደግሞ አንዳንዴ ከውስጥ ችግሮች ጋር ሊያያዝ ይችላል። ከ iron እጥረት ጋር ሊገናኝ ይችላል። Hypothyroidism ከምንለው ችግር ጋርም ሊገናኝ ይችላል ማለት ነው። ስለዚህ በአጠቃላይ ጥፍራችንን እንዴት እንንከባከብ የሚለውን ስናይ ጥፍራችንን ሁሌም ንጹህ ማድረግ አለብን። ደረቅ ነው መሆን ያለበት። ምክንያቱም ያው እንዳልነው እርጥበት ለተለያየ የጥፍር ችግር ስለሚያጋልጠን በተቻለ አቅም ንጹህ ደረቅ መሆን አለበት። ከዛ ውጪ ጥፍራችንን በአግባቡ መቁረጥ አለብን። ይሄ የምንቆርጠው አንደኛ አደጋ ያው ጥፍራችን በረዘመ ቁጥር ለአደጋ የተጋለጠ ይሆናል። ስንቆርጠው ምንድነው በጣም ወደ ውስጥም ገብተን መቁረጥ የለብንም። በልኩ ነው መቁረጥ ያለብን። ምክንያቱም ወደ ውስጥ ከገባን አንደኛ ለተለያዩ ለ bacterial infection፣ ለ fungal infection ሊያጋልጠን ይችላል። ከዛ ውጪ ደግሞ ይሄ ingrown nail አስተዳደጉ የጥፍራችን አስተዳደግ እንዲዛባ እንዲበላሽ ሊያደርገው ስለሚችል ጥፍራችንን በጥፍር መቁረጫም ነው መቁረጥ ያለብን። ምክንያቱም በአፋችን ስንቆርጥም ያው ጥፍራችን ላይ ጉዳት ሊደርስ ስለሚችል እነዚህን ነገሮች ማስቀረት አለብን። ከዛ ውጪ ደግሞ በጣም ከውሃ ጋር ያለን ውሃ ውስጥ ግዴታ መቆየት ካለብን glove ማድረግ ይኖርብናል እርጥበቱን ለመቀነስ። ከኬሚካሎች የምንጠቀማቸው የተለያዩ ሳሙናዎች እንደዚህ ጥፍራችንን ከሱ ለመጠበቅ አሁንም glove ብንጠቀም ጥሩ ነው የሚሆነው። ከዛ ውጪ ደግሞ manicure የምንላቸው ነገሮችን በተደጋጋሚ ሁሌም መሰራት የለብንም። ምክንያቱም ያው በሚሰራበት ጊዜ የሚመጣ አደጋ ሊኖር ስለሚችል ማለት ነው። ሌላ ጥፍር ቀለምም ስንጠቀም ምንድነው ኬሚካል ያው ጥፍር ቀለሞች ኬሚካል አላቸው እና በተለይ አሉ non toxic የምንላቸው በተለይ ይሄ formaldehyde የሌለው ጥፍር ቀለም ነው መሆን ያለበት። ጥፍር ማስለቀቂያም ስንጠቀም ምንድነው መጠቀም ያለብን? Acetone free የሆነ ጥፍር ማስለቀቂያ ብንጠቀም ጥሩ ነው። ከዛ ውጭ ደግሞ እንዳልኩትኝ ሁሌም continuously ጥፍራችንን ጥፍር ቀለም መቀባት የለብንም፣ መሰራትም የለብንም። ለጥፍራችን በመሀል ላይ break ያስፈልገዋል፣ እረፍት ማድረግ ይኖርብናል። ሌላ ጫማ ልካችን የሆነ ጠባብ ጫማ ማድረግ የለብንም። የጫማዎቻችንን ንጽህና መጠበቅ አለብን።